በክርስትና ዓለም በሚበልጥ እውነት የተያዝን ደግሞም የተሸነፍንለት በሚበልጥ የተገዛን ካልሆንን በእውነት በጣም የምናወራ ግን የማንኖር፣ የምንሰብክ ግን የማንመላለስበት ሆነን እንቀራለን። እነዚህ ሁሉ ስለ እምነታቸው የተመሰከረላቸው ቢሆኑም ከእነርሱ ማንም የተስፋውን ቃል የተቀበለ የለም። እግዚአብሔር ለእኛ የሚበልጥ ነገር ስላዘጋጀ ያለ እኛ ፍጹማን ሊሆኑ አልቻሉምና። ጳውሎስ እንደዚህ አላቸው ለፊልጵስዩስ ሰዎች፣ ከክርስቶስ ጋር ልሆን እናፍቃለሁ። ልሆንበት፣ ልያዝበት፣ ልሸነፍበት የምፈልገው እውነት መሄድን ነው። እነዚህ አባቶች አለ ሲወጡ ሲገቡ ሲንከራተቱ አንዳች ነገር ሲሆንባቸው ለሚያያቸው በሙሉ የሆነ የሚጠባበቁት ነገር አለ። ሰው ያልገባው የሚጠባበቁት ዓለም አላቸው። ይህንን ማወራው እዛኛው ኪዳን ላይ ነው። እንደኛ መንፈስ ቅዱስ የወረደባቸው አይደሉ። ሳየው challenge የሚያደርገኝ እነሱን የረዳ ጸጋ ቢኖርም እንደኛ ግን መንፈስ ቅዱስ መኖሪያውን በእነሱ ጋር አላደረገም። እኛ የሚበልጥ ኃይል ተሰጥቶ ነው መኖር የከበደን። በዚች ምድር ሲኖሩ እንደ እንግዳና እንደ መጻተኛ ሆኖ ኖሩ። ዕብራውያን 11 ከቁጥር 32 ጀምሮ፣ አዲሱ መደበኛ ትርጉም እኔ ልጠቀም። ቃሉ በጌታ በኢየሱስ ስም እንደዚህ ይነበባል። እንግዲህ ከዚህ በላይ ምን ልበል? ስለ ጌዲዮን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል እንዲሁም ስለ ነቢያት እንዳልተርክ ጊዜ የለም። እነዚህ በእምነት መንግስታትን ድል ነሱ፣ በቅን ፈረዱ፣ የተሰጠውን የተስፋ ቃል ተቀበሉ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃያል ሆኑ፣ ባዕዳን ወታደሮችን አባረሩ። ሴቶች ሙታናቸው ተነሱላቸው። ሌሎች ደግሞ የተሻለውን ትንሣኤ ለማግኘት ሲሉ መትረፍን ንቀው ለሞት ለሚዳረግ ስቃይ ራሳቸውን ሰጡ። ከዚህም ነፃ ለመውጣት አልፈለጉም። አንዳንዶቹ መዘባበቻ ሆኑ፣ ተገረፉ። ሌሎቹ ደግሞ ታስረው ወደ ወህኒ ተጣሉ፣ በድንጋይ ተወገሩ፣ በመጋዝ ለሁለት ተሰነጠቁ፣ በሰይፍ ተወግተው ሞቱ። እየተጎሳቆሉ እየተሰደዱና እየተንገላቱ የበግና የፍየል ቆዳ ለብሰው ዞሩ። ዓለም ለእነርሱ አልተገባቻቸውምና በየበረሃውና በየተራራው በየዋሻውና በየጉድጓዱ ተንከራተቱ። እነዚህ ሁሉ ስለ እምነታቸው የተመሰከረላቸው ቢሆኑም፣ ምን አይነት አጽናኝ ቃል ነው! ከእነርሱ ማንም የተስፋውን ቃል የተቀበለ የለም። እግዚአብሔር ለእኛ የሚበልጥ ነገር ስላዘጋጀ ያለ እኛ ፍጹማን ሊሆኑ አልቻሉምና። ከፍ ብሎ ቁጥር 13 እንደዚህ ይነበባል። እነዚህ ሁሉ የተሰጣቸውን የተስፋ ቃል ሳያገኙ እምነታቸውን እንደጠበቁ ሞቱ። ሆኖም ከሩቅ አይተው ሰላም አሉት። በዚህ ምድር ሲኖሩ መጻተኞችና እንግዶች መሆናቸውን ተገንዝበው ነበርና። እንደዚህ የሚሉት ሰዎች የራሳቸውን የሆነውን አገር እንደሚጠባበቁ ያሳያሉ። ትተውት የወጡትን አገር ቢያስቡ ኖሮ ወደዚያ የመመለስ እድል ነበራቸው። አሁን ግን ከዚህ የሚበልጠውን ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ አላፈረም፣ ከተማን አዘጋጅቶላቸዋልና። አጭር ደቂቃ ለቃሉ እንጸልይ። ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ። እስኪ ጉባኤው ኢየሱስ ይበል፣ ኢየሱስ ይበል። ሃሌሉያ። ይሄ ኢየሱስ ተመልሶ ይመጣል። ይሄ ኢየሱስ ሊወስደን ይመጣል። ይሄ ኢየሱስ ወዳዘጋጀልን ሊያስጠጋን ይመጣል። ወደ ዘላለም ቤት ሊያደርሰን ይመጣል። ወላጅ እንደሌለን አይደለንም። ወላጅ እንዳለው ሰው እንጽናናለን። አባት እንዳለው ሰው እንጽናናለን። እስከ ዘላለም የታመነ አባት እንዳለን አውቀን እንጽናናለን። የማይጥል አባት እንዳለን አውቀን እንጽናናለን። የማይተው የማይለቅ አባት አለን። ኢየሱስ ይባላል። ኢየሱስ ይባላል። ኢየሱስ ይባላል። የኛ መጽናኛ፣ የኛ ድንቅ አምላክ።
ስምህ ይባረክ፣ ስምህ ይባረክ። በዳግም መምጣትህ ልባችንን አሙቀው። በኢየሱስ ስም ልባችን በመምጣትህ የሞቀ ይሁን። መንፈሳችን የነቃ ይሁን። የተዘጋጀ ማንነት ይኑረን። አበጃጀን ለመንግስትህ፣ አበቃቃን ለመንግስትህ፣ እግሮቻችንን አጽናው ለመንግስትህ። ስምህ ብሩክ ይሁን። ቃልህን በመካከላችን ባርክልን። ሰማይ ዝቅ ይበልልን። ልባችንን ግዛው። እናመሰግንሃለን። እንዲያው ምን እንበል? ምንም ብንል አናብራራህም። ምንም ብንል የሰራህልንንና የሆንክልንን ልንገልጠው አንችልም። ግን ደክሞን አቅቶንም ግን እንዲህ እንልሃለን፣ እንወድሃለን፣ እንወድሃለን፣ ኢየሱስ እንወድሃለን። ስምህ ይባረክ። በመካከላችን ተንቀሳቀስ፣ መንፈስህ ይግዛን በኢየሱስ ስም። በሚበልጠው መያዝ በሚል አጭር መልእክታዊ ሐሳብ ላውራችሁ። ክርስትና አንዳች በሚበልጥ እውነት ካልተያዝንበት፣ አንዳች በሚበልጥ ኃይል ካልተሸነፍንበት በጣም አዳጋች ነው። ተራራው ይከብደናል፣ ጫፉን እናየዋለን እንጂ የማንወጣው ዓለም ይሆንብናል። ይህ ክርስትና ዓለም በሚበልጥ እውነት የተያዝን ደግሞም የተሸነፍንለት በሚበልጥ የተገዛን ካልሆንን በእውነት በጣም የምናወራ ግን የማንኖር፣ የምንሰብክ ግን የማንመላለስበት ሆነን እንቀራለን። የምንዘምር፣ የምንጮህ፣ የምንዘል ግን ደግሞ ክርስትናን በወጉና በአግባቡ የማንኖር እንሆናለን። ይህ ቅዱሱ ቃል፣ ይህ ሕያው ንጹሕ ቃል ደግሞ ከሚያስተምረን ከሚነግረን እውነት አንዱ በሚበልጥ እውነት እንድንያዝ፣ በአንዳች በሚበልጥ ኃይል እንድንሸነፍ፣ በዛ እውነት ብቻ ተገዢና ተይዘን እንድንኖር የሚያስረዳን የሚያስረግጥ እውነት ነው። ትዝ ይላችኋል። ጳውሎስ እንደዚህ አላቸው ለፊልጵስዩስ ሰዎች አንደኛው ምዕራፍ ላይ፣ እኔ ልሄድ አለ፣ ከክርስቶስ ጋር ልሆን እናፍቃለሁ። ማለት ልኖርበት፣ ልሆንበት፣ ልያዝበት፣ ልሸነፍበት የምፈልገው እውነት መሄድን ነው። የሚሄድበት እውነት ደግሞ እዚህ የሆነ ሰፈር የሆነ መኖሪያ አንዳች ነገር ስለሌለኝ ሳይሆን ቀጣይ እጅግ የተሻለ ነውና። ምን እያለ ነው? በሚሻል እውነት ተይዣለሁ። በሚበልጥ እውነት ተገዝቻለሁ። አነጻጽሬው ሳይሆን ቀድሞ በልጦብኝ፣ ከዚህ ውጪ ሌላ ብርሃን አልታይ ብሎኝ፣ በዚህ ስለተያዝኩ፣ የተሻለ እውነት ስለገባኝ፣ የሚበልጥ እውነት ስለገባኝ፣ ለዚህ ለሚበልጠው ስለተሸነፍኩ፣ ስለተንበረከኩ፣ ስለተያዝኩበት እናፍቃለሁ። ምን መሄድ፣ ክርስቶስ ጋር መሄድ። የሚደንቅ መረዳት ማለት እስኪመጣ የመጠበቅ አቅም አይደለም። መሄድ መቼ? አሁን መሄድ እናፍቃለሁ። ለምን? የተሻለ እውነት ገብቶኛል። የሚበልጥ እውነት ተረድቻለሁ። በዚህ ተይዣለሁ፣ ታስሬበታለሁ። ናፍቃለሁ። መናፈቅ የሚለው ሐሳብ ትርጉሙ ነፍስን ከስጋ እስከ ማስለየት፣ እስከ መለየት፣ ራስን እስከ መግደል፣ ራስን እስከ መስጠት እንዲህ እናፍቃለሁ። ለምን እውነት? ለመሄድ ሊሆን በዚህ እውነት ተይዟል። ይሄ በልጦበታል። ይሄ አሸንፎታል። የተሻለ ነው። ይሄ ቅዱስ ቃል በዚህ እውነት ተይዘን እንድንኖር፣ ለዚህ እውነት ተገዢ ሆነን፣ በዚህ ተንበርክከን፣ በዚህ ተሸንፈን እንድንኖር። አየህ፣ መሄድ ሲባል አሜን። ኑሯችንስ መናፈቆቻችንስ የምር ነው የሆነ የ30 ደቂቃ ስብከት ነው? የምትሄድበትን ስታቅ፣ የተሻለ እውነት ሲገባ፣ በሚበልጥ ስትያዝ፣ አየህ፣ ይሄ የሆነ የ30 ደቂቃ እውነት አይሆንብህም፣ የህይወት ዘመን እንጂ። የተሰደድክ የጳውሎስ የመረጋጋት ልኩ የተሻለ እውነት ስለገባው ነው። የሚበልጥ አንዳች እውነት ስለገባው፣ የዚህ መረዳት ጥጉ ላይ ስለደረሰ፣ በዚህ ስለተንበረከከ፣ በየትኛውም የህይወት ልክ ሲያልፍ አንድ ናፍቆት ነው ያለው፣ መሄድ። በሚደርስበት አንዳች ነገር፣ በሚሆነው ምድር እንኳን በምታስተናግደው በየትኛውም ልክ የማይሸበር፣ የተረጋጋ፣ እዚህ ዓለም ላይ ተረጋግቶ የተደላደለ፣ የሚበልጥ የገባው። በኢየሱስ ስም ይሄንን መረዳት መንፈስ ቅዱስ ይክተትብን፣ ለኑሮ ይክተትብን። ናትናኤል ወደ ኢየሱስ ሲመጣ እንደዚህ አለው፣ አንተ ተንኮል የሌለብህ ሲለው፣ አንተ እውነትም መሲሁ ነህ አለ። እውነትም የእግዚአብሔር ልጅ ነህ አለ። ኢየሱስ ግን አንድ ነገር አለው፣ ገና የሚበልጥ ታያለህ። ከትንቢት በላይ የሚበልጥ ትንቢት መገለጡ ነው። አየህ፣ ከበለስ በታች አየው ትንቢት እንዳይመስልህ፣ የሚበልጥ ትንቢት አለ። የሚበልጥ ታያለህ ያለው ትንሣኤውን ነው። የሚበልጥ ትንቢት ደግሞ ለእኛ ዳግም መምጣቱ ነው። ከትንቢት ያለፈ ትንቢት፣ ከመገለጥ ያለፈ መገለጥ፣ ከመረዳት የሚበልጥ መረዳት፣ ኢየሱስ ይመጣል። የሚበልጥ ታያለህ አለው። እስከ ትንሣኤ ተጓዘ። በትንሣኤ አየሁ፣ ሞቼ የማልቀር ነኝ አለው። የበለሱ ገረመ። ስለዚህ ኢየሱስ እንኳን ምን አለ? በሚበልጥ ትያዛለህ፣ ለሚበልጥ ትሸነፋለህ። ይህ የሚበልጥ ከገዛህ፣ ይህ የሚበልጥ ለሱ ከተሸነፍክ፣ በሚበልጥ ከተንበረከክ፣ አየህ፣ አንዳች የሚደርስብህ፣ አንዳች የምትሆነው፣ ምድር የምታስተናግደው ነገር አንተን ከመረጋጋት ዓለም አያስኬድህም። በተናወጠ ዓለም ውስጥ ትረጋጋለህ። አየህ፣ ጳውሎስ ብርቱ ሆኖ እንዳይመስልህ በተሰባበረ መርከብ ላይ ቢሞት እንኳን የሚበልጠውን ተረድቷል። መሻቱ ናፍቆቱ ክርስቶስ ጋር መሄድ ነው። የመረጋጋት ምክንያት የአገልግሎት ጸጋ ስጦታ አይደለም። የመረጋጋት ምክንያት መንበርከኮቻችን የጸሎት ውጤቶች አይደለም። ኢየሱስ ጋር የመሄድ ይህ ናፍቆት ነው። ይህ መረዳት ነው። ከባረከን በኢየሱስም ለምጽአቱ ይባርከን። በዚህ መረዳት ይባርከን። እውነትን እንድንኖር የሚያደርግ በዚህ በጣም መጨረሻ በሆነ ዘመን ጴጥሮስ እንደዚህ አለ። በቃ እሺ፣ ቅርጽ የለውም ስብከቱ፣ እንደ መልእክት ላውራችሁ። ጴጥሮስ እንዲህ አለ፣ ይህ ተስፋ አላቸው በአንደኛ መልእክቱ ሕያው ነው። ይህ ተስፋ የትኛው? የመምጣቱ ተስፋ ሕያው ነው አለ። ምን ማለት ነው? እናንተ በመከራ ውስጥ ላሉ እየተገረፋችሁ እየተሰደዳችሁ በዚህ የመከራ ዓለም ውስጥ ሆናችሁ ተስፋው ሕያው ነውና ይታይባችኋል። ኢየሱስ ይመጣል። ወይ እንሄዳለን ወይ ይመጣል። በሚሻል በሚበልጠው ይባርከን። አሁን ያነበብነው የመጽሐፍ ቅዱስ ክፍል ዕብራውያን 11 ከመጽሐፍ ቅዱስ ክፍሎች በጣም challenge የሚያደርገኝ፣ ሁልጊዜ ሳነበው የእምነት አባቶችን challenge የሚያደርገኝ፣ እነዚህ አባቶች እዛኛው ኪዳን ላይ የነበሩ፣ የዕብራዊ ጸሐፊ ጠቅለል ባለ ሐሳብ እነዚህ ብሎ አባቶችን በሙሉ ጠቅለል ያደርጋል። እነዚህ አባቶች አለ የተስፋ ቃል የተነገራቸው፣ የተስፋ ቃል የተገባላቸው፣ ቀጥታ በነቢያት እንኳን ሳይሆን አምላክ ራሱ የነገራቸው፣ አብርሃምን ብትጀምሩ ከአምላክ ድምፅ የጀመረ ቀጥታ ሰምተው የወጡ ናቸው ብሎ በአራት ነጥብ ሳይዘጋው ይህንን የተስፋ ቃል የተገባላቸውን ኪዳን ግን ሳያገኙ እምነታቸውን እንደጠበቁ የሞቱ ናቸው ብሎ ዘጋውና ቀጣይ ምን ይላል? እነዚህ አባቶች በሕይወቶቻቸው ጴጥሮስ እንዳለው ሕያው ተስፋ ይታይባቸዋል። በዛኛው ኪዳን ሆኖ የተነገረባቸው፣ የተባለባቸው፣ የሆነባቸው፣ የታየላቸው እስከ መሲህ ታይቶባቸው እነሱ ግን ከመሲህ በኋላ ያዩ እኮ ናቸው። ጫፍ ያዩ እንዲህ ሆኖባቸው አንዳች ሳያገኙ፣ አንዳች ሳይወርሱ፣ አንዳች ሳይጨብጡ የሚታይባቸው ግን ተስፋ አለ። ለሚያያቸው የሚጠባበቁት ሀገር እንዳለ ያስታውቃል። ሲኖሩ፣ ሲወጡ፣ ሲገቡ፣ ሲንከራተቱ፣ አንዳች ነገር ሲሆንባቸው ለሚያያቸው በሙሉ ጸሐፊው ነው ያለው የሆነ የሚጠባበቁት ነገር አለ። ሰው ያልገባው የሚጠባበቁት ዓለም አላቸው። ኢየሱስ ከዛ እንዲህ አላቸው፣ እኚህ አባቶች ያዩት እውነት ስላለ በዚች ምድር ሲኖሩ እንደ እንግዳና እንደ መጻተኛ ሆነው ኖሩ። ይህንን ማወራው እዛኛው ኪዳን ላይ ነው። እንደኛ መንፈስ ቅዱስ የወረደባቸው አይደሉም። ለዛ ነው ሳየው challenge የሚያደርገኝ። እነሱን የረዳ ጸጋ ቢኖርም እንደኛ ግን መንፈስ ቅዱስ መኖሪያውን በእነሱ ጋር አላደረገም። እኛ የሚበልጥ ኃይል ተሰጥቶን ነው መኖር የከበደን። እዛ ኪዳን ሆነው እንደ ምጽአተኛ ይኖራሉ፣ እንደ እንግዳ ይኖራሉ። ለሚያያቸው የሚጠባበቁት ሀገር እንዳላቸው ግልጽ ነው። እየተገረፉ መሲሐዊ ትንቢት እያመጡ እንደ ኢሳይያስ በመጋዝ ለሁለት ሲሰነጠቁ የሚበልጥ የገባቸው በዛ እውነት የተሸነፉ በሚበልጥ የተያዙ በሱ የተንበረከኩ ጸሐፊው ብርቱ አጻጻፍ ነው ጽሑፉ። እንደ ምጽአተኛና እንደ እንግዳ ሲኖሩ አለ። የሚገርማችሁ መኖሪያ አጥተው አይደለም፣ የሚያስጠጋቸው አጥተው አይደለም፣ የሆነ የሚረዳቸው ዘመድ አጥተው አይደለም። ወደ ወጡበት አገር ቢመለሱ የመመለስ እድል ነበራቸው አለ። እድል አጥተው የሆነ መሄጃ ጠፍቶባቸው የወጡ አይደሉም። የሆነ መኖሪያ ቤት አጥተው ተቀባይነት አጥተው በማህበረሰቡ የሆነ የሚረዳቸው የሚያግዛቸው የሚያስጠጋቸው አጥተው አይደለም። እድል ነበራቸው አለ ጸሐፊው። ግን የሚበልጠውን አዩ። እድል ነበራቸው አለና የሚበልጠውን ሰማያዊውን ሀገር ይናፍቃሉ። ስለዚህ የሚደርስባቸው፣ የሚሆኑት፣ የሚከተላቸው፣ ምድር እያስተናገደች ያለችው ነገር እነሱን የማያስደነግጥ፣ የማይሸበሩ፣ even ተስፋ ተገብቶላቸው ከአባቶቻቸው ቤት፣ ከሰፈር፣ ከመንደሮቻቸው፣ ከሞቀ ቤታቸው ወጥተው የወጡትን ምድረ በዳ፣ አንዳንዶች ከንጉሥ ቤት እንደ ሙሴ እንዲህ ወጥተው የምድረ በዳ ዓለም ውስጥ ገብተው የሚበልጥ እውነት በተሻለው ስለተያዙ ምድረ በዳ ምድረ በዳ አይደለም። በምድረ በዳ ዓለሞቻቸው check የሚያደርጉት የእግዚአብሔርን አብሮነት ነው። በምድረ በዳ ዓለሞቻቸው ከሞቀ ቤታቸው ሲወጡ እግዚአብሔር በተስፋ ያስወጣቸው፣ ተስፋ የሰጣቸው፣ ጫፍ ላይ ሲደርሱ ተስፋውን ከሩቅ እያዩ ተስፋውን እንደማያገኙ ታውቀው ሰላምታ እየሰጡ የሞቱ፣ ሳልወርሰው ተናግረኝ የለ ወይ ሳይሉ ተረጋግተው የመረዳቶቻቸው ጥግ እስከ መሲህ የመጀመሪያ የሞት መምጫ ድረስ ሳይሆን እስከ ትንሣኤ መምጫ መሆኑ የተረዱ፣ ለምን ያለኛ ፍጹማን እንደማይሆኑ የገባቸው። ስለዚህ ሲያዩ መሲህ በደጅ ቆሟል፣ ሰላምታ ሰጡ። ይህ ተስፋ ለመኖራቸው ምክንያት፣ ለመቀጠላቸው ምክንያት፣ ደግሞም ለመሞታቸውም ምክንያት። በዚህ እውነት ይሰረን እግዚአብሔር። ሁለተኛዋን ሀሳብ ብዬ ደግሞ አለ ጸሐፊው ከቁጥር 32 ጀምሮ፣ ጊዜ አይበቃኝም ካለ በኋላ ደገመና እነዚህ አለ፣ አባቶችን አሁንም ጠቀለለ። ብርቱ ሀሳብ ነው ሁሉንም ሲያነሳ። እነዚህ አለ፣ ሁለት ጽንፋቸውን አነሳ። በአገልግሎት የተሳካላቸው፣ በህይወቶቻቸው የህይወት ስኬት ከተነሳ የተሳካላቸው ናቸው። የአንበሳ አፍ የዘጉ ናቸው። ብዙ ይሄ ገባር የሆኑ፣ የሚያስቸግሩ የጠላት ክንድን በጣም በብርቱ ኃይል የመለሱ፣ ብርቱና መልካም ተግባር በአምላካቸው ስም ያደረጉ፣ በአምላኮቻቸው የተወራረዱ፣ በትንቢቶቻቸው የማያፍሩ፣ ሊያሸማቅቋቸው ሲሞክሩ እንኳን የአምላካቸውን ብርቱ ስም ያስነገሱ፣ በነገስታት መካከል ያልፈሩ፣ በጣም ደጋግና መልካም ተግባሮቻቸውን ጠቀሰ። ሙታን ተነሱላቸው ይላል። በኤልያስ በኤልሳም ተነስቷል። ሙታን እስኪነሳ ጥግ ሄዱ። ከዛ ሁለተኛውን ጽንፍ ደግሞ ሲያነሳ በመከራ ደግሞ የሚገርም ጥግ ያነሳል። ተንከራተቱ፣ በሰይፍ ተገደሉ፣ በመጋዝ ለሁለት ተሰነጠቁ፣ ወደ ወህኒ ተወረወሩ፣ በምድረ በዳ በየጉድጓዱ በየተራራው ተንከራተቱ። ብርቱ መከራ ደረሰባቸው። የበረታ፣ normal ያልሆነ፣ ከባድ የሆነ ሁለቱን ጽንፍ አወራ። ሁለቱን ጽንፍ ሲያወራ ምክንያት አለው። ሁለቱንም ጠቀሰና ግን እነዚህ አባቶች አለ ሕይወቶቻቸውን፣ ልካቸውን፣ ማንነቶቻቸውን እነዚህ ሁለት ጽንፍ ላይ ያልተከሉ ናቸው። የአገልግሎት የህይወት ስኬቶቻቸው ለእነሱ የበለጠ አይደለም፣ ወይም የተያዙበት የሚሸነፉበት አይደለም፣ የተንበረከኩለት እውነት አይደለም። መከራስ ወደ ኋላ የመለሳቸው አይደለም።
ብርቱ መከራም ወደ ኋላ አልመለሳቸውም። ብርቱ ስኬትም ደግሞ እዛ ላይ እንዲሰፉ፣ እንዲያዙበት፣ እንዲበልጥባቸው አላደረገም ይልና ገዢ ቃል አለ አዲሱ መደበኛ ትርጉም ላይ። የተሻለውን ትንሣኤ የሚል ቃል የለም። የተሻለውን ትንሣኤ ይጠባበቃሉ። ማነው ይህን ቃል የሚያስረዳኝ? በጌታ የሚበልጥ ትንሣኤ ያዩ ናቸው ለካ። እስከ ትንሣኤ ነው ያዩት። እስከሆነ መሲህ መምጫ ሳይሆን፣ እስከ ሞቱ ሳይሆን ተስፋ የገባቸው እስከ ዳግም መምጣቱ፣ እስከ እኛ ፍጹማን እስከምንሆንበት ጥግ። የት ሆነው? እዛኛው ኪዳን። ለዚህ ነው challenge ያደርገኛል ያልኳችሁ። እዛኛው ኪዳን በእንደዚህ አይነት የህይወት ልክ ውስጥ ሆነው ያንን ጥግ የማየት አቅም እግዚአብሔር አይኖቻችንን ይዳስልን። ይህን ብርቱ ተስፋ የምናይበት፣ ይሄ ሲገባ፣ ይህን ስትረዳ፣ የተዘጋጀልህ እውነት፣ በአምላክ የተገባልህ ኪዳን፣ የሚበልጠው ኪዳን ስለገባው ሙሴ ከነአን ለሱ ምንም ነው፣ አትገባም ሲባል አያኮርፍም። እንደ እግዚአብሔር ያለ ማንም የለም ይልበታል። አንዳንዴ ትንቢት ይሻራል። ጳውሎስ ነው ያለው። እግዚአብሔር ታማኝ ነው ለቃሉ፣ ያለውን ያደርጋል። ባያደርግም ግን ታማኝ ነው። መቼ አያደርግም? የሚበልጠውን ያሰበልን ዕለት። አንዳንድ ሰዎች በጣም ብርቱ ትንቢት ኖሯቸው በምድር ላይ ግን ይሰበሰባሉ ቶሎ ወደ ጌታ። ሲያይ የሚበልጠውን አይቶላቸው ነው። የተሻለ ነው። እንደውም normal የተሻለ አይደለም ጳውሎስ ያለው፣ እጅግ የተሻለ ነው። ምኑ? ያ ትንሣኤ፣ ዳግም መምጣቱ። ይሄ ስለገባቸው እኛ አባቶች ቀጥሎ እንዲህ የሚል ቃል ታገኛላችሁ። የመዳን፣ የመትረፍ፣ ከደረሰባቸው መከራ በመልካሙ መንገድ፣ ክደው አይደለም፣ በመልካሙ መንገድ የመዳን የመትረፍ አቅም፣ ብቃት፣ ስልጣን፣ መሻት ኖሯቸው አምላክ ሊያድናቸው ቢፈልግ፣ ቃሉ ነው የሚለው፣ ቢፈልግ እንኳን እነሱ ግን መሞትን መረጡ። መሞትን አስቀደሙ። ራሳቸውን ይላል አዲሱ መደበኛ ትርጉም ቃል በቃል ለዚህ ስቃይ፣ ለየትኛው? ለሞት ስቃይ ሰጡ። ለምን? መሄድን ይናፍቃሉ። የሚበልጥ የገባቸው፣ በሚበልጥ የታሰሩ፣ ለሚበልጥ የተንበረከኩ፣ ምድር ላይ ከሚደርስባቸው፣ ከሚያገኙት፣ ከሚያስተናግዱት አንዳች ነገር አምላካቸውን ያልተረጎሙ፣ ራሳቸውንም ያልተረጎሙ፣ በሚበልጥ የተሸነፉ። ለምን? የተሻለ ትንሣኤ አይተዋል። ከሩቅ ሆነው ሰላም ያሉት እውነት አለ። መሲህን በደጅ አይተውታል። ስለዚህ ከደረሰባችሁ መከራ፣ ከምትሆኑት ምድር እያስተናገደች ካለው እውነት ትረፉ። መዳን ይለዋል አይደል? እናንተ የያዛችሁት ትርጉም ለመዳን ጓጉ፣ ዳኑ ሲባሉ ራሳቸውን ለሞት ይሰጡ ነበር። የሚበልጥ የገባው እንዲህ ነው። ጳውሎስ ለፊልጵስዩስ ሰዎች መልእክቱን እስር ቤት ሆኖ ሲጽፍ ልሄድ ሲል መፈታት ርዕሱ አይደለም። ከእስር ቤት መውጣት፣ ዋስትና መጠየቅ፣ ማመልከቻ ማስገባት case ኡ አይደለም። አንድ case አለው፣ መሄድ ማለት ምን ገብቷቸው ነው? ምንድን ነው የትንሣኤው ኃይል እላይ እላይ የሚያስብል?
በምድር ሐሳብ እንዳንጠመዳል። ቆላስያስ ላይ ደግሞ ምዕራፍ 3 ላይ በምድር ያለውን አንዳች አታስቡ፣ በላይ ያለውን እሹ። እዚህ እንዳንያዝበት በሚበልጥ እንድንታሰር የፈለገው ለምን ይሆን? የሚበልጥ መኖሪያ ስላዘጋጀልን። ይሄ የሚበልጥ መኖሪያ ምድር ላይ ካለ ቤት ተነጻጽሮ ሳይሆን ዘላለማዊ ስለሆነ ነው። ዘላለም መኖር የማይፈልግ አለ? ዘላለም መኖር የማይፈልግ የለም። በዘላለም ቤት በዛ እውነት የታሰሩ፣ ለጊዜው እዚህ ከሚኖሩበት፣ ለጊዜው እዚህ ከሚያሳልፉበት፣ ለጊዜው እዚህ ከሚቆዩበት ይልቅ ዘላለም የበለጠባቸው፣ ለዘላለም በጣም የታሰሩ። እግዚአብሔር ለዘላለሙ ይማርከን። ማለት የእውቀት ልኮቻችንን የመረዳት አቅሞቻችንን በኢየሱስ ስም እንደው በዘላለም ይቀይርልን። አያችሁ፣ ኢየሱስ ይመጣል ስብከት አይደለም፣ ሕይወት ነው። ኢየሱስ ይመጣል፣ ዳግም ይወስደናል፣ ደግሞ በላይ ቤት ያዘጋጅልናል። የምንሄድበት ቤት ዘላለማዊ ነው ማለት ስብከት አይደለም፣ ሕይወት ነው። ስብከት ስላደረግነው ነው ከልቦቻችን የተሰረቀው። አያችሁ፣ እዚህ በጣም እንደምንቆይ አድርገን እንድናስብ ያደረገን መከራዎቻችንና የሚደርስብን አንዳች የምንሆነው ምድር እንኳን የምታስተናግደው ነገር ስጋት ዓለም ውስጥ፣ ፍርሃት ዓለም ውስጥ መሞት ለእኛ በጣም ለክርስቲያን እንደ ፍርሃት የተቆጠረብን ሌላ በልጦብን እዚህ ምድር መቆየት ገዝቶን ለዚህኛው ተሸንፈን አየህ፣ ጳውሎስ ሊሄድ ሲል ይሄ በጣም ትልቅ የመንፈስ ቅዱስ መረዳት ነው። መረዳትና መረዳት ብቻ ነው። እግዚአብሔር ለዚህ መረዳት ያንበርክከን። በእውነት አይምሯችንን ልቦቻችንን በዚህ መረዳት ይግዛልን። ሕይወት የሚቀለን አንዳች የሚደርስብን አንዳች የምናስተናግደው ነገር even በከፍታ በአገልግሎት ስኬት በጣም የማንደናገጠው በዚህ መረዳት የተዋጥንለት ብቻ ነው። ይህን ሀሳብ ብዬ ልዝጋው። ጳውሎስ እንደዚህ አለ በሁለተኛ ቆሮንቶስ ምዕራፍ 5 ላይ፣ ድንኳን የሆነው ይህ መኖሪያችን አለና ስለዚህ ጥለነው ስለምንሄደው ስጋ ድንኳን የሆነው ይህ መኖሪያችን ቢፈርስ እንኳን ብርቱ ቃል በሰው እጅ ያልተሰራ አገልጋይ ያልነካካው የባለጠጋ እጅ የሌለበት የተመረጡ የተባሉ እነሱ እንኳን ያልነካኩት እግዚአብሔር በክርስቶስ በኩል ያዘጋጀው በሰው እጅ ያልተሰራ ከእግዚአብሔር ዘንድ የሆነ ዘላለማዊ መኖሪያ አለን። ለዚህ እንኖራለን አለ። የሚበልጥብን የተዘጋጀልን ዘላለማዊ ቤት ስላለን ነው። ወላጅ እንደሌላቸው ልጆች አልተዋችሁም ሲል ለጎዳና አልሰጣችሁም። ለዚች ብቻ ተስፋ አትኖሩም። ስለ ዘላለሙ ቤት ነው ያወራን። በኢየሱስ ስም ለዚህ የተሸነፍን እንሆን። ዮሐንስ ይህንን ቤት ሲያብራራው እንዲህ አለ። ከሰማይ አዲሲቷ ኢየሩሳሌም ቅድስቲቷ ከተማ ስትወርድ አየሁ። ምን ሆና ስትወርድ? ተውባ። እንዴት ተውባ? እንደ ሙሽራ፣ ለሙሽሪት የተዘጋጀ ሙሽራ ሆና፣ ሙሽራው ቤተ ክርስቲያንን ሙሽሪትን ሊነጥቅ እንደሚመጣ እንደሚጓጓ እንደሚቸኩል ገዢ እንደሆነ ባለቤትነቱን ሊነጥቅ ያልተገባሽ ነሽ፣ እቺ ምድር ላንቺ አትሆንም አይደል? አባቶችን እንደዛ አይደል ያለው? አምላካቸው ተብሎ ሊጠራ አላፈረም። ከተማን አዘጋጅቶላቸው እንዴት ላሉት? እንግዳ ለሆኑት፣ እንደ ምጻተኛ ለሚኖሩት ለነሱ አምላክ መሆን እግዚአብሔር አላፈረም። የምኮራባቸው ናቸው። ሰማይ እንዲህ ይወራረድባችሁ፣ እግዚአብሔር እንዲህ ይኩራባችሁ። ዓለም አልተገባቻቸውም። ምን ማለት ነው? ዓለም የተፋቻቸው እኮ አይደለም፣ እነሱ ዓለምን የተፉ። አንድ ትርጉም እንደዛ ነው። ዓለምን ከውስጣቸው ያወጡ፣ አንዳንዴ ዓለምን የማይዙ። እቺ ከተማ የትኛዋ አምላክ ለእንደነዚህ አይነቶቹ ያዘጋጀው እቺ ከተማ ቅድስቲቱ ከተማ ስትወርድ አየሁ። ተውባ ስትወርድ አየሁ። የሚገርማችሁ አለ በዚች ከተማ ላይ ደግሞ ራሱ አምላክ በሙላት አለና ከተማዋ መቅደስ አያስፈልጋትም አለ። ለምን ሲባል በጉ ራሱ መቅደስ ነው። በጉ ራሱ መቅደስ የሆነበት ከተማ ነው የምንሄደው። አዳራሽ የማንሰራበት፣ የሆነ የሆነ መቅደስ ብለን ሰፈር የማናወጣበት፣ ራሱ ኢየሱስ መቅደስ የሆነበት ከተማ፣ በጉ ብቻውን መቅደስ የሆነበት፣ ሁሉም እኩል የሚሰግድለት፣ አንተ አምላክ የሚልበት፣ ለእግዚአብሔር የሚንበረከክለት፣ መቅደስ የሚያይበት። ለካ መቅደስ አንተ ነህ። እቺ ከተማ ስትወርድ አየሁ። እቺ ከተማ ዝቅ ስትል አየሁ። አምላክ ያዘጋጃት ከተማ። ከዛስ ብርሃኗ ፀሐይና ጨረቃ አይደለም፣ የእግዚአብሔር ክብርና በጉ ራሱ ለከተማይቱ ብርሃን ነው። ስለዚህ ከተማዋ ሌሊት አያቃትም፣ ለቅሶ አያቃትም፣ እንባ አያቃትም፣ መከራ አያቃትም። ለምን? ዘላለማዊ ነቻ። የተሸነፍንላት ነቻ። በሰው እጅ ያልሆነ በአምላክ እጅ የተበጃጀች ነቻ። አምላክ የነካካት፣ እግዚአብሔር አብ በልጁ የዳሰሳት፣ እግዚአብሔር አብ በልጁ የነካካት፣ በኢየሱስ የተዘጋጀ ከተማ። እቺ ከተማ ትብለጥባችሁ። የምትሄድበት ሲገባ ቅድስቲቱ ከተማ በኢየሱስ የታየች፣ በኢየሱስ የተነካካች እቺ ከተማ ስትገባ፣ ለዚህ እውነት ስትሸነፍ፣ የእውነት ለአምላክ ከማንባት፣ ለእግዚአብሔር ከመንበርከክ፣ ለእግዚአብሔር ከመኖር፣ ሰው አየኝ አላየኝ የማትልበት፣ በጣም የሆነ የግል ዓለምህን የምትገነባበት ሳይሆን በእግዚአብሔር ዓለም የምትኖርበት፣ ከመከራና ከሚደርስብህ ነገር አንጻር ሕይወትህንም አገልግሎት እግዚአብሔርንም የማታብራራበት። አየህ፣ ቤትህ ቢፈርስ የዘላለም ቤት አለ። እዚህ ያለው ቢቀበር፣ ድንኳን የሆነው የሰውነታችን ቢፈራርስ ከላይ የሚወርድ ከተማ አለ። የተቀደሰ ከተማ አለ። ከተማው ላይ ራሱ በጉ መቅደስ የሆነባት ከተማ። ስምህ ይባረክ። በኢየሱስ ስም ይሄንን መረዳት በእኛ ውስጥ አኑርልን። በጌታ በኢየሱስ ስም ይሄንን መረዳት፣ የሚሻለውን መረዳት፣ የሚበልጠውን መረዳት፣ እግዚአብሔር ሆይ እቺን ከተማ የመጠባበቅ፣ በመጠባበቅ የሚያገለግል፣ በመጠባበቅ ክርስትናን የሚኖር ቤት፣ ዘላለማዊ ቤት እንደተዘጋጀለት፣ ዳግም ሁለተኛ እንደምትመጣ ገብቶት የሚኖር አገልጋይ፣ የሚኖር አማኝ በኢየሱስ ስም በምድሪቱ ይብዛልህ፣ በቤተ ክርስቲያናችን ይብዛልህ። የሚጠባበቅ ይብዛ።
ከተማን ያየ ይብዛ። አንዳች በሚደርስበት ነገር የማያለቅስ፣ የማይሸበር፣ የተረጋጋ፣ በአምላኩ የተረጋጋ፣ በእግዚአብሔር ሙላት የተረጋጋ፣ መቅደሱን ያየ፣ ብርሃኑን ያየ፣ የአምላክን ክብር የሚናፍቅ በኢየሱስም በዚህ ሙላት መባረክን ባርከን። የመረዳቶቻችን ጥግ ይሄንን አድርግልን። የዳግም መምጣትህን መረዳት አድርግልን። አዲሲቱን ከተማ የሚበልጠውን የሚሻለውን በማወቅ ባርከን። ይኸውላችሁ የሚበልጠውን ይህንን ከተማ የሚጠባበቅ በእውነት ማፍቀር አይከብደውም። በእውነት ማገልገል አይከብደውም። አንዳች ነገር መሆን አይከብደውም። እግዚአብሔር እንደው እንዲህ ልመርቃችሁ፣ በጌታ ፍቅር ቀኝ እጃችሁን ከፍ አድርጉና በኢየሱስ ስም የመረዳት ጥጎቻችሁ በአምላክ ይወሰንላችሁ። የእውቀት ልኮቻችሁ በእግዚአብሔር ይወሰንላችሁ። የልቦቻችሁ እግዚአብሔር ሆይ የማስተዋል አቅሞቻችሁ በመንፈስ ቅዱስ ይብራላችሁ። በእናንተ አይወሰን፣ በአገልጋይ አይወሰን፣ በእናንተ እውቀት አይወሰን፣ በሰው መረዳት አይወሰን። በመንፈስ ቅዱስ በመረዳት ተባረኩ። አይምሮቻችሁ የነቁ ይሆኑ፣ ለዚህ እውነት የተሸነፉ ይሆኑ፣ በሚበልጠው የተያዛችሁ ሆኖ። እናመሰግንሃለን፣ እንባርክሃለን። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን።